ስለ ጉበት ስብ ክምችት ምን አይነት ምግብ እንብላ የሚል ጥያቄ ተነስተዋልና ለዚህ ጥያቄ ምላሽ ለመስጠት ያክል ነው። የዚህ በሽታ ዋና ሕክምና የሚያጠነጥነው ክብደት መቀነስ ላይ ነው እና ክብደት መቀነስ የጉበት ስቡ እንዲሻሻል ያደርጋል። አንድ የአመጋገብ ዘይቤ ለክብደት መቀነስም ክብደት ከመቀነስ ውጪ ክብደት ሳይቀንስም የስብ ክምችት እንዲቀንስ የሚያደርግ የአመጋገብ ዘይቤ አለ። ይህ Mediterranean diet የሚባለው ነው። በአሁኑ ጊዜ ተመራጭ የምግብ ይዘት ያለው የአመጋገብ ዘይቤ ልንለው እንችላለን። ይህ አመጋገብ Mediterranean Sea የሚባለው ባህር ዳርቻ ያሉ ሀገሮች እንደነ ጣሊያን እና ግሪክ ያሉ ሀገሮች ውስጥ የሚዘወተር የአመጋገብ ዘይቤ ነው። እኛ ሀገር ብቻ ሳይሆን አንዳንድ ያደጉ ሀገራትም ላይ ለመተግበር ሊከብድ ይችላል የአመጋገብ ዘይቤ። ቢያንስ ግን at least ማድረግ የምንችለውን መውሰድ እንችላለን ከዚህ ጤናማ የሚባለው የአመጋገብ ዘይቤ ማለት ነው። አንደኛው ያልተፈተጉ ምግቦች እንደ ስንዴና ገብስ አይነት ላይ ያተኩራል። ያልተፈተገ ማለት የእህሉ ገለባ አብሮ የተፈጨ እንደማለት ነው። የምግብ እህሎቹ የተፈተጉ ከሆኑ ቢያንስ ሁለት ችግሮች አሏቸው። አንዱ ምግቦቹ አንጀት ውስጥ ከገቡ በኋላ ወዲያውኑ ወደ ደም ይመጠጡና ስኳሩን በጣም እንዲጨምር ያደርጋሉ። በዚህ ምክንያት የደም የስኳር መጠን በአንዴ በጣም ከፍ እንዲል ያደርገዋል። ከዛ ሰውነታችን ስኳሩን በስብ መልክ እንዲከማች ያደርጋል ማለት ነው። ያልተፈተገ ቢሆን ግን ምግቡ ቀስ ብሎ ይመጠጥ ነበር እንደማለት ነው። ሁለተኛው ችግር የተፈተጉ ምግቦች በጣም በኃይል የታጨቁ ናቸው፣ ወይም ደግሞ ብዙ energy ብዙ ካሎሪ አላቸው። የተፈተገው ክፍላቸው ወይም ደግሞ ገለባ ወደ ሰውነታችን የማይገባ የምግብ ክፍል ስለሆነ ሆዳችን የመጥገብ ስሜት እንዲኖረው ያደርጋል። ግን የተፈተገ ከሆነ ግን ሆዳችን የመጥገብ ስሜት እንዲሰማን በጣም ብዙ መብላት አለብን ማለት ነው። አንድ ምሳሌ ልስጣችሁ። አሁን 100 ግራም እንጀራና 100 ግራም ነጭ ዳቦ ወይም ደግሞ የተፈተገ የፊኖ ዳቦ የሚባለው ብናነጻጽር 100 ግራም ዳቦ የ100 ግራም እንጀራ እጥፍ ያህል ካሎሪ አለው። ያ ኃይል ደግሞ ወደ ሰውነታችን ከገባ ሰውነታችን ደግሞ ወደ ስብ ይቀይርና ያጠራቅመዋል ወይም ደግሞ ያስቀምጠዋል ማለት ነው። ሁለተኛው መመገብ ያለብን ምንድነው? አትክልትና ፍራፍሬዎችን ያው አዘውትሮ መመገብ ያስፈልጋል። የሚመከረው አንድ ሰው በቀን 200 ግራም አትክልትና 200 ግራም ፍራፍሬ እንዲበላ ነው። ያው ለመተግበር ይከብዳል። አዎ ምንም ጥያቄ የለውም። በተቻለ መጠን አትክልትና ፍራፍሬ ብናዘውትር የተሻለ ነው። ከነዚህ ማንኛውም አይነት አትክልትም ፍራፍሬ መጠቀም እንችላለን፣ ግን የታሸጉ ባይሆኑ ይሻላል። እና ፍራፍሬዎች ስንጠቀም ደግሞ ጨምቀን ባይሆን ይሻላል፣ ወይም ደግሞ ጁስ አድርገን ባይሆን ይሻላል። ለምሳሌ ብርቱካን የምንበላ ከሆነ ብርቱካን ልጣጩን ካነሳን በኋላ ብርቱካኑ ከነ የውስጠኛው ይሄ ነጩ ልጣጩ አለ አይደል? ከእሱ ጋር አብሮ ሙሉውን መመገብ ይኖርብናል ነው። ለምን? ፋይበሩን ስለምናገኝበት ማለት ነው። ሶስተኛ እንስሳትና የእንስሳት ተዋጽኦዎቹን ስናይ ይሄ አመጋገብ የስጋ ምርጫው ከባህር የሚገኙ እንደ አሳ ያሉ የተመሰረተ ነው አመጋገቡ። እና actually ዶሮም የዚህ አመጋገብ አንድ part ነው። እና የዚህ አመጋገብ ዘይቤ የማይመከረው ምንድነው? የበሬ ስጋ፣ የበግ ስጋ፣ የፍየል ስጋዎችን normally እዚህ ውስጥ የተካተቱ አይደሉም። የእንስሳት ተዋጽኦዎች እንደ ወተትና እርጎ መጠቀም እንችላለን። ግን መጠቀም ያለብን ምንድነው? ይሄ ቅባቱ በደንብ የወጣ ወይም ደግሞ low fat dairy products የሚባሉ መሆን ይኖርባቸዋል። እና እንቁላልም መጠቀም ይቻላል። አራተኛ የቅባት አጠቃቀም ወይም ደግሞ አስፈላጊውን ሰውነታችን የሚፈልገውን ቅባት ለማግኘት በዋናነት ምንጩ ምንድነው መሆን ያለበት? እንደ ወይራ ዘይትና ወይም ደግሞ ከአቮካዶ መሆን ይኖርበታል ነው። አቮካዶ ለምሳሌ ጥሩ የጤናማ ቅባት ወይም ደግሞ healthy fat የሚባለው ምንጭ እንደሆነ ይታወቃል። ሌላው እንደ ባቄላ፣ አተር፣ ለውዝ፣ ሽምብራና ሌሎች ጥራጥሬዎች እና ከነዚህ ጥራጥሬዎች ደግሞ የሚሰሩ ምግቦችን መውሰድ ይመከራልም ይበረታታል።